ሰላም ገባችሁ? መንገድ ሰላም ነበረ? እንደው ጭንቅ ብሎ ነበር ወላሂ።
አረ ሰላም ነው በእናትሽ። ሰላም ምስ ባይሆን ማን ይቀራል?
እንደው ፈርቼ ደግሞ ሌላ ታምር እንዳንሰማ ጨንቆኝ ነበር ወላሂ።
አረ ምንም ሰላም ሰላም ሰላም፣ ምንም ይብን እንኳን አልተፈተሽንም መንገድ ላይ። ይኸውልሽ እንግዲህ ለአንድ ቀን ጣል አድርገን መጣን እልሻለሁ።
ምን ይደረግ ብለሽ ነው እንግዲህ፣ ምን ይደረግ።
ወሰድሽ ውርውር አድርገሽ መጠት ውርውር እንደ ቀልድ።
አንቺስ በዓይንሽ አይተሽ ወጣልሽ። አንቺ በዓይንሽ አይተሽ ወጣልሽማ። አንቺ በዓይንሽ አይተሽ ወጣልሽ። አይ መሲ፣ አይ መሲ።
ተይኝ ተይኝ፣ ማንም አላመነም። እኔ ራሴ እጄ እዛ በቃ እኔ ሰው ቀብሩ እንኳን አላመነም ብታይ፣ ቀብሩ እንኳን አላመነም።
Hello።
በጣም ነው የሚያመው፣ ማርያምን በጣም ነው የሚያመው። እናትየውን ብታይ፣ እናትየውን ብታይ አዚዛ ዋጥ አርገውት።
ሰላም አለይኩም።
ዋጥ አርገውት ሲናገሩት ሰምተሻል፣ አይተሻል።
ሰላም አለይኩም።
በጣም ነው የሚያመው። በጣም ያማል።
ما فيش سلام ولا شنو؟
አረብኛ የምትችሉ አዋሩ። አረብኛ ማሽ ተቃጠሉ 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 ተቃጠሉ። እናትዬ
አይዞሽ አዚዛዬ፣ አይዞሽ አይዞሽ፣ አላህ ይሰብር ነው ከዚህ ይጠብቀን። ግን አላህ ይወዳታል። እኔ በጣም ነው ያዘንኩት። አይዞሽ እናቴ፣ ለአንቺ ቅርብ ሰው ነበረች።
ቀብሯን ብታይ የበቆጂ አንድ አልቀረም ብታይ።
ይገባታል። ሰው ለቅሶማ ሰው ቢመልስ እኛ ራሱ እዚህ ያለቀስ ነው ትመለስ ነበረ። ግን ምን እናድርግ፣ ሁላችንም ካለፈ በኋላ
በስመ አብ አንቺ
አንድ ቀን እንኳን ባለፈው አናግሬያት ነበረ።
ልንገርሽ አይደል?
ከመንግስት በላይ ነው እኮ ዛሬ መንግስት ለሰው ይደርሳል እንዴ? በስደት በኩል አንቺ የምትጮይ ለማን ነው? ለዜጋሽ ነው ስትጮይ ስትለፈልፊ ገሌ ስትይ
የሞተ ነው የሚመስለው ብታይ።
ገባሽ አይደለ አዚዛዬ? እንደዚህ አይነት ሰው ማጣት እንደዚህ አይነት ሰው ማጣቱ ነው የሚከብደው። እሷ አይደለችም የሞተችው፣ ድሃዎቹ እዚህ በህገ ወጥም በምንም መጥተው እዚህ መከራቸውን የሚያዩ ናቸው የሞቱት ዛሬ እሷ ሳትሆን። ገባሽ አይደለ?
ሐሙስ ዕለት አውርተን ስትመጣ የሚገርምሽ ነገር ማለት ነው። ሐሙስ ዕለት አውርተን ስትመጣ የሆነች ልጅ የምትመጣለች ከዱባይ surprise ልናደርግ አንድ አይነት ልብስ አሰፍተን፣ ያው ልብሱን አንድ አይነት አሰፍተን ከዛ ኬክ አሰርተሽ እንድጠብቂኝ ብላኝ ስንት ነገር አዛኝ እንደሄደች ብታይ።
አይዞሽ እንግዲህ አላህ ምን እናድርግ
እንዲሆነች ስትባይ ከባድ ነው። ማርያምን ከባድ ነው። በቃ ሁሉም ማመን ቀብረሽ ሰው ቀብሮ መጥቶ ራሱ አላመነም። በቃ
ግን እግዚአብሔር መሞቷ አልቀረ፣ አላህ መውሰዱ አልቀረ፣ አላንከራተታትም። በየሰው ሀገሩ ሬሳ ሄደ ሬሳ መጣ ተብሎ ማለት ነው።
አንቺ
ይሄ ደግነቷ ጥግ ነው።
መንገድ ላይ
የደግነቷ ጥግ ነው። ይሄ እኛ አላወቅነውም እንጂ ማለት ነው። ሁላችንም ላይ ሞት ይመጣል። ዘላለማዊ አይደለንም። እኛ አፈር ነን እና ወደ አፈር ትመለሳለህ ይላል ቃል ራሱ። ግን እውነት ይወዳታል። የእስላም የክርስቲያን አምላክ ይወዳታል። ማንንም ላይ ማንን እገሌ ብሔር ብላ እገሌ ሃይማኖት ብላ አይደለም ሰውን የምትረዳው።
በጣም በጣም በጣም።
እና እኔ እንደዛ በመሞታ እንዳለች ነው የምቆጥረው። እግዚአብሔር አላንከራተታትም። ስንቱ ነው ሞቶ እንኳን ሬሳው የሚንከራተተው በእናቷ እቅፍ፣ የምትወደው እናቷ እቅፍ መግባቷ እንደሞተች አልቆጥረውም። እኔ ያው አላህ ፈጣሪ እስከፈቀደ ድረስ ማለት ነው።
ነፍሷን በአጸደ ገነት ከደጋጎቹ።
እኔ አሁን በጣም በጣም ለነገ ማሰብ ራሱ ያስፈራል። ማርያምን ስንት ፍቅር ነበራት፣ ስንት ፕላን። እኔ አሁን ለነገ እኔ ይሄን አደርጋለሁ ብዬ እንትን አልይዝም፣ ፕላን ራሱ አልይዝም። እውነት አስቢ፣ ስንት ስንት ነገር ነበር እቅድ ይዛ የነበረ፣ ስንት ነበር የምታወራ የነበረው።
ፈጣሪ ለእናቷ መጽናናት ብቻ ይስጣቸው። የልጅ ሞት ከሚያሳይ የራሴ ልጄ እናቴ ብላ ማልቀስ ይሻላል ይባላል ተረት ራሱ እናቷ ብቻ።
አዎ።
አላህ ይሰብራ።
እናቷ።
ልጄ ልጄ ብዬ ከማለቅስ እናቴ እናቴ ብሎ ማልቀስ ይሻላል ይባላል ተረት ራሱ።
እናት።
እሷ የሁሉ እናት ናት፣ የድሃ እናት ናት። ለስንቱ ለዚህም ለዛም ስትንከራተት ስትንቀዠቀዥ ለሁሉም ስታግዙ ራሷን ያለማየቷ ነው ይሄ ሁሉ የደረሰባት። ይሻለኛልም ማለትም ደግሞ ጥሩ አይደለም። ሰው አረቦቹ ተሯሩጦ ትንሽ ሲያማቸው ሕክምና የሚሉት፣ እኛ ግን ችግር አለብን። እኛ ኢትዮጵያውያኖች ችግር አለብን። Shame ይዞንም ቢሆን ሲያመንም ቆርጦንም ተኝተን ነው የምናሳልፈው። ማንኛችሁም ራሳችሁ ሲያማችሁ ሂዱና ታከሙ፣ ጠይቁ። ምንድን ነው በሽታዬ በሉ። እኛ ወይ አንድ ፓናዶል ወስደን ነው ተወን የምንለው።
እሷ እኮ ሄዳለች እኮ ሐኪም ቤት፣ ግን ከባድ ደም ግፊት አለብሽ ብለው በዛ ሰዓት ምን አለ ዶክተሩ የሆነ የማስታገሻ ነገር ወይ ቢሰጣት፣ ለደም ግፊቱ ማስታገሻ ቢሰጣት፣ በቃ ከባድ ደም ግፊት አለብሽ ብሎ ወደ ቤት ተመለሰች። ከዛ በቃ ይሄ ተፈጠረ። በቃ ደም ግፊቷ ግልብጥ ብሎ እግዚአብሔር ከጻፈልሽ
ስላብራሩት ነው እንጂ ድምፄ ይሰማል?
አዎ ይሰማል።
ድምፅ የሚሰማ ከሆነ አሁን እንግዲህ እሷ ማታ ሂዳ ጠዋት ሆስፒታል ሂዳለች። እንደሄደች ለእኔ ነግራኛለች። ሆስፒታል ሂጄ ታምሜ አዚዝ ምን ነው ምን አልኳት፣ መስዬ ምን ነው ስልክ ማታነሺ? ዛሬ ነገሮች እንደሚደራረቡ ታውቂያለሽ፣ የነገር ቀን ነው ስላት፣ አዎ አዚዛዬ ግን እኮ ትንሽ አሞኝ ሆስፒታል ሂጄ ነበር አለችኝ። እንዴ አንቺም አመመሽ አንቺም አመመሽ ስላት፣ አዎ ተመሳሰልን፣ እግዚአብሔር የተመሰገነ ይሁን ትንሽ ደም ግፊት አለሽ አለኝ ስትለኝ፣ እሺ መድኃኒት ወሰድሽ መርፌ ወሰድሽ እንዴት ነው ስላት፣ አይ ትንሽ ነው ብሎኛል። አዲስ አበባ ሲሄድ በደንብ ታይና መድኃኒት መውሰድ ካለብኝ እወስዳለሁ፣ ካልሆነ ደግሞ እንዳንቺ የአገር ባህሉን እሞክራለሁ ስትለኝ፣ እስከዛ አካባቢያችሁ ጦስኝና ሞቅሞቆ ካለ ውሰጂ፣ ይሄ የአገር ባህል ይሄ አሁን ደግሞ ወጥ ምናምን ስለሚሰራ ተጠንቀቂ፣ በርበሬ ምናምን ግን ተጠንቀቂ። የእኛ ሰው በባህል መድኃኒት አትጀምሩ የሚባል ነገር አለበት። በባህል ትልቅ ችግር አለበት። መድኃኒት እንዳትጀምሩ ያ ነገር ስላለ መሲ እንደዛ ካሉሽ ቶሎ ምርመራ ደጋግመሽ ተመርመሪና መድኃኒት ትወስጃለሽ። ለምን እኔ ስላለብኝ መድኃኒት እየወሰድኩ ስለሆነ ማለት ነው። እሺ አይ ስመለስ አዲስ አበባ በደንብ አድርጌ እታያለሁ ብላ 2 ቀኑን ግን ሰላም ነበረች፣ እያወራች ነበረ፣ ስራዋን እየሰራች ነበረ። እንግዲህ እኔ ችላው ነው ሰው ህመሙን ችሎ እየሰራ ነው። እንዴት እንደሆነ አልገባኝም። አነጋገሯ፣ አተነፋፈሷ ያኔ ደህና ነበረች እህቴ። እንግዲህ እንደው የጌታ ቀደሩ ሆነ ሰበቡ ሆነ። እርግጥ ማዘር ያሉት ነገር ትክክል ነው። አንድ መርፌ ቢሰጣት መድኃኒት ቢያዝላት ያሉት እውነት ነው። መድኃኒት ቢያዝላት ትወስድ ነበረ። እኛ ዶክተሮች መድኃኒት ባያዙልን አንወስድም። እና ሰበብ ሆነ። ሱብሓነላህ በቃ ይቺ መጨረሻሽ ናት ብሏት ብሎ ነው እህቴ እናቷ እጅ ላይ ያረፈችው። እና የመሲ ነገር እኔ እንጃ። አቡሽዬ አባ ተንፍስ፣ አቡሽዬ ተንፍስ የኔ ጌታ።
ከባድ ነው፣ ከባድ ነው፣ ከባድ ነው። ስላሴ ከባድ ነው። ስላሴ ስል አቃጠለችው ሰው ሁሉ።
ከባድ ነው፣ የእሷ ከባድ ነው።
ዕለት ሲታይ ማን ሊያምን ይችላል? ማንም ላምን እኔ አሁን አላመንኩም። እግዚአብሔር የምልሽ ሰኞ ዕለት በቃ በፍጹም ላምን አልቻልኩም። በቃ ከዛ
እያናገረች ስለሆነ ነው፣ እያወራች ስለሆነ። ማን ነው እስኪ text ልኬላት አልመለሰችልኝም የሚል እኮ እኔ አሁን እንደ መልሳልኝ እንኳን አደረሳችሁ ብያት አደረሰሽ ብያት መልሼላት። ኧረ ተው እርግጠኛ ናችሁ? እንደዛ እኮ ነው። ሁሉም እኮ እንደዛ ነው የሚለው። የኔን ተዩ።
ደግሱ አይበረክትም። እኔ ከዛ ደግሞ ቀጥታ ስደውል ስልኳ ዝግ ነው። ከዛ Messenger ላይ ኦንላይን ነበረች በነገራችን ላይ ሰኞ ዕለት። ከዛ ስደውል ሌላ ሰው ነው ያነሳው። ከዛ መሲን አቅርቡልኝ ስል የለችም ሲሉ ከዛ ለቅሶ ይሰማል። በቃ ያን ጊዜ ነው በቃ እንትን ያልኩት። ከዛ ቶሎ ብዬ ዘጋሁት ስልኩ። ስልኳ ኦንላይን ነበር Messenger ላይ ሰኞ ዕለት። ሌላ እኔ የሚገርምሽ ነገር ልጆች እንዳሏት አላቅም ነበር። እዛን የሰማሁት አንቺ አላት እንዴት ደስ እንዳለኝ።
ኡፍ አልሐምዱሊላህ ወላሂ እንኳን ልጅ ኖራት።
አላቅም። አሁን እሷም እኔ ስለ ልጅም ስለምን አናወራም ስለ እንደዚህ። አዎ።
እንኳን ልጅ ኖራት።
እና ልጅ አላት ሲባል ውፍ ያልኩት ታውቂያለሽ።
የስሟ መጠሪያ ብዙ ጊዜ ስደት ላይ የምንኖር ልጅ ብዙ ጊዜ በስደት የምንኖር ልጆች ለራሳችን ሳንኖር ለሰው እየኖር አልሐምዱሊላህ።
ወይ ወይ አብርሽ ኧረ እውነት አይመስልም። ኧረ እውነት አይመስልም። ኧረ አልታመመችም። አብርሽ ወጣ።
ለእውነት ግን
አልታመመችም። በእናትህ።
እኔ ግን እውነት ለመናገር ምን ነው ታማ በቃ የሆነ እንደዚህ ታማለችም እንኳን ተብሎ ተሰምቶ ቢሆን ሞቷን ከሚያሰማ ብያለሁ።
እኮ።
በቃ አንድ ቀን ሁለት ቀን ለሰው ልጅ ወላሂ መታመም ኸይር ነው። አንድ ቀን ሁለት ቀን
እግዚአብሔር ይማርሽ ተብላ እናቷ ማስታሞ ቢሆን እኮ አንቺ
አንድ ቀን ሁለት ቀን በቃ ምንሽ ነው ልጆ ያመመሽ ብለዋት እናቷም ቤተሰብም ወዳጁ ዘመዷም ምንሽ ነው የታመምሽው ተብላ በነበር።
ኧረ ምንም አይታመንም። መኪና ላይ አንገላተዋት ይሆን እንዴ? ኧረ ሰላም ነበረች እኮ እንዴ! ምን መኪና ላይ
ግን ሐኪም ቤት ነው የሞተችው፣ እዛው ቤት ነው። ፌስቡክ ላይ ገብቼ ሳያት እውነት ለመናገር አዚዛን ነው search አድርጌ ቲክቶክ ላይ ገብቼ ያየሁት ማለት ነው። ፌስቡክ ላይ ተለቆ ሳየው ጭራሽ ማመን አልቻልኩም። የአዚዛን አይቼ መልሼ በጣም እዛ ሰይድ ጋር በጣም ስለምትግባባ ሰይድ ጋር የእሱን search አድርጌ ያየሁ መልሼ። ከዛ በኋላ ነው ያመንኩት። ራሱ በቃ ውስጥ አሁን ድረስ እንትን አላለም፣ ግን የተወሰነ በቃ እንትን ያልኩት በውሸት ማንም ሰው ሊ post ኣት አይችልም ነው ያልኩት። ሸዋዬ እያለቀሰች የእሷን ፎቶ ለጥፋ አይቼ እያለቀሰች ነው ሸዋዬ፣ ግን አላመንኩም ወላሂ። አዚዛን search አድርጌ አየሁኝ፣ ሰይድን search አድርጌ አየኋት። አይመኒታ ለቋታል ፌስቡክ ላይ፣ በሱ page ነው ያየኋት ፌስቡክ ላይ።
እዚህ እነሱማ እንዴት አልሄዱም? እንዴት አብረው እንደውም እንደ ስታነሺ አሁን መጣ ላንሳ። አብረው በልተው አብረው ጠጥተው ስንት ነገር አሳልፈው እንዴት ሄደው አፈር አያቀምሱም? እንዴት አይሄዱም? ወንድ ሆነው መንገድ ይፈራሉ፣ ሴቶች ያልፈራን። ኧረ በጣም ወዳጅነት እንደዚህ ከሆነ ጥንቅር ብሎ ይቅር ጥንቅር። እመቤት አይመኒታ አቦ አሚራ ደግሞ ማን ነው ስሙ?
የት ነው ግን ሀገሯ?
እንድሽ እንደ እነሱ ስንት ነገር ነው አብሮ ያሳለፉት። ኧረ ሳውዲ ኧረ እንዴት ቀብሯን ይቀራሉ? እንዴት ይቀራሉ? የፈለገ መንገድ እኛ ያልፈራን እነሱ እንዴት! ኧረ በስላሴ እኔማ በጣም በቃ ኧረ ወዳጅነት እንደዚህ ከሆነ ጥንቅር ጥንቅር። እዚህ ሰዓት ነው አንቺ ወዳጅ እንትን የምትለዩ። መድኃኒዓለምን እንዴት አልሄዱም?
ብዬ
ቆይ አንድ ነገር ልንገርሽ። ቆይ እያወራን
ሴቶች ሄደው እንዴት ነው መንገድ ሰላም
አዲስ ስሚ፣ ቆይ ልንገርሽ። እኔ ሌሊት ሰዓት እኔ ላይ ኤርሚያስን ታውቂዋለሽ? እዚህ የነበረው ኤርሚ።
አስመሳዩላ።
ስሚኛ፣
ኤርሚያስ ማለት
እየሰማችሁ ነው? እኔ አልሰማም።
እየሰማንሽ ነው። አዞ
ኤርሚ።
Okay፣ እየሰማችሁ ከሆነ እኔ ትላንትና ሌሊት ላይ ሰዓት እኔ ላይ ቀጥታ መስመር ተደውሎ ሊሄዱ ያሉ ልጆች ነበሩና ለነዛ ልጆች መልእክት ከከሌ እንደዚህ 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 ጠይቁልኝ፣ እንዲህ እንዲህ እፈልጋለሁ ብዬ ስል፣ አዎ እኛ መኪና ተዘጋጅቷል፣ ሁሉ ነገር جاهز ነን፣ ግን አሁን ተደውሎ ተደውሎ ነው መንገድ ላይ ችግር አለ ብለዋሉ።
ትሰሚያለሽ?
እሱን እያረጋገጥን ነው። በተለይ ደግሞ እኛ አንድ ቋንቋ ተናጋሪ ብቻዎች ስለሆን ፈርተናል። ግን አጣርቶ የሚነግረን ሰው እንፈልጋለን አሉኝ ማለት ነው። እኔ ራሴ አጣሩ፣ ችግር ካለ አጣሩ፣ ሌላ ችግር ውስጥ እንዳንገባ።
አይሰማም። ኧረ
እንኳን አይደለም ከኢትዮጵያ ከዓለም ጫፍም የሚሄድ ሰው አይጠፋም። ግን ምንም አያደርግም። አሁን የሚያስፈልገው ለእሷ ጸሎት አድርጎ የእሷን ስራ ብቻ ማስቀጠል እንጂ ያልሆነ ወሬ ማውራት ምንም አያስፈልግም።
በእናትሽ ልጇን እናቷን ብታይ እኔ እንጃ ምን እንደምንትን እንደሚያጽናናቸው ነው ምን እንደሚያበረታቸው አላውቅም።
እንደው ሄዳም ቁጭ ብላ ከእነሱ ጋር ሳትጠገብ ወላሂ እንደው አይ እኔ እግር እሳት እንዴት አመሸሽ?
ዋጥ አድርገውት ነው ሀዘኑን ራሱ ወደዛ አውደ ምሕረቱ ላይ ቆመው ሲናገሩ ያስታውቃል። በቃ ዋጥ አድርገዋት ነው ብታይ ሲናገሩ የነበረው። እግዚአብሔር ልብ ይሰብራሉ።
أكيد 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 أكيد።
ምንድን ነው አሁን የጀመረችው የሚረዳ ምናምን ካለ እሱን ማስቀጠል በቃ ይሆናል አይደል? እንደዛ ነው የሚፈልጉት እሳቸው።
4 ወር እንደ አራተኛ ወሯን ይዛለች። ከ33 ቀን በኋላ ወደ ጅዳ ትመለስ ነበር።
Okay፣ ብርሃን በምታውቀው ማለት ነው ልጅ እንዳላት አላውቅም ነበር። እዛ ነው ያወቅኩት። እንዴት ደስ እንዳለኝ።
አሏት እንደ ሁለት ሴቶች ልጆች አሏት። አታውቂ?
ሲያማምሩ ሲያማምሩ አይቻቸው።
እናቴ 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 ስትል የነበረችው ትልቋ ናት። ትልቋ ናት እናቴ እናቴ ስትል የነበረችው።
አዎ፣ ትልቋን ነው ያየኋት። ያችኛዋ ትንሿን እኔ ወንዱ ነበር የመሰለኝ፣ ለካ ሁለት ሴቶች ናቸው።
ኧረ ወንዱ እኮ ወንድሟ ነው አባ።
ወንድሟ ነው። በቃ ወንድሟ በጣም ብቻ ነው ደስ ነው ያለኝ። በእናትሽ ልጅ ያላት አይመስለኝም ነበር ታውቂያለሽ። አውርተንም አናውቅም፣ እኔም ጠይቄም አናውቅም፣ ስለምንም ስለ እንደዚህ አይነት ነገር እንትንን ብለንም አናውቅም ታውቂያለሽ። ከዛ እዛ አላት ሲባል እንዴት ደስ እንዳለኝ ብታይ በስላሴ ስም።